አዲሱ ተሜና ደመቀ ሙሉ በአማራ ክልል ምስራቅ ጎጃም ዞን ሸበል በረንታ ወረዳ አባ ሰልማ ቀበሌ ነዋሪ ናቸው። በሁለቱ ግለሰቦች መካከል በእርሻ መሬት የድንበር ይገባኛል ጥያቄ አለመግባባት ተፈጥሯል። ይህ ቅሬታ የከፋ ደረጃ ሳይደርስ ጉዳዩን ወደ ሽምግልና ወስደውታል። የሀገር ሽማግሌዎች ግራ ቀኙን ሰምተው አስማሚ ሀሳብ አቅርበዋል።
በበዳይና በተበዳይ መካከል ያለውን የክስ ሆነ የጠብ ዳግ ለማወቅና ወይንም ለመለየት ሰላም ለማስፈን፣ ለምሳሌ በቦይ በውሃ ተፋሰስ ስትጣሉ ሁሉንም እምብርቱን መሬት ጥላችሁት ስለሚቀርባችሁ ይህንን ነገር ከእንጩጩ ለመቅረፍ ለማስቆም ደም መገዳደል፣ መበቃቀል ይጎዳል፣ ትውልድ ያጠፋል፣ ሀገር ብቻውን ያስቀራል።
የመረረውን ነገር ሰላም አደረግን እኮ መሮ ነበር። እንዲህ እያላል እንደ ሀገር ጠፊ የሆነ በመጀመሪያው እኮ ባይታጨር ነው ነገሩ፣ ሳይጋደል ከሞተ በላይ ምን ያደርግልናል የሚለውን ተከትለን እንደዚህ ስናደርግ ነው የኖርን እስካሁን። እንደዚህ እያደረግን ኖርን። ከተወከልን ጀምሮ ከ30 በላይ ደም አድርቀናል።
አቶ አዲሱና አቶ ደመቀም የሽማግሌዎቹን የመፍትሄ ሀሳብ ተቀብለው የቀደመውን ወዳጅነታቸውን ሊያጠናክሩ ቃል ገብተዋል።
እኛ እንግዲህ እናንተ እንዳላችሁን አባቶቻችን ተፈረዳችሁብን እንተዋለን። ምኑም ምኑም ይሁን የተበላውም የወደመውም መሬቴ ይቅር፣ ከወንድሜ ከደመቀ ጋር እታረቃለሁ፣ ችግር የለውም። እናንተ የፈረዳችሁብኝን እቀበላለሁ።
እሱ እሺ ብሎናል። ብበደልም በደሉ ይቆምልኛል፣ ተንግዲህ አይድረስብኝ፣ ይታረቃለሁ፣ ከእናንተ አልወጣም ነው ያለ። አንተ ደግሞ እሺ ብለህ የሽማግሌዎችን ቃል ሳታቃርን
እሺ ውድ አባቶች፣ እስካሁንም ለእኛ ነው ተጠዋት እስከ 6 ሰዓት ለእኛ ነው ስትቀጣቀጡ የነበር። እሱ ይሄን አለኝ ይሄን አለኝ ነው ያለ፣ አቤቱታ ያቀረበ በእኔ ነው እና እኔ ተሱ ተንግዲህ አልደርስበትም። ልጆቼንም እመክራለሁ። መሬቱ ላይም እዚህ እኔ በዛው ግራ ቀኝ ድንበር ቢኖረን በሄድበት ውሃ ይሄዳል። ከሱ ጋር ተወንድሜ ጋር ተንግዲህ አልደርስበትም፣ እታረቃለሁ። አመሰግናለሁ።
ሀገር በቀል የግጭት አፈታት ስርዓት የማህበረሰቡን ዘላቂ ሰላም ለማረጋገጥ ድርሻው የላቀ መሆኑን የሕግ ባለሙያው ይሄ ነው ቢተው ያስረዳል።
አንደኛው ፍርድ ቤቶች የሚቋቋሙት ወይም የተመሰረቱት በማህበረሰቡ መካከል ያለውን ግጭት ለመፍታት ነው፣ የተበደለን ሰው ለመካስ ነው። ስለዚህ ሰው እዛው አካባቢው ላይ በሚኖርበት community፣ በሚኖርበት ማህበረሰብ እነዚህ ችግሮች የሚፈቱለት ከሆነ ቀበሌ ያለ ሰው ወደ ወረዳ፣ ወረዳ ያለ ወደ ዞን፣ ከዞን ወደ ክልል፣ ወደ ፌዴራል አቆራርጦ መሄዱ ይቀራል። ሁለተኛው ነገር ደግሞ አምራች የሆነው ማህበረሰብ ፍርድ ቤት ነው ተቀምጦ የሚውለው። ስለዚህ ማምረት እየቻለ፣ ቤተሰቡን በአግባቡ ማስተዳደር እየቻለ በጉዳይ ከአዲስ አበባ ባህር ዳር፣ ከሐዋሳ አዲስ አበባ፣ ከአርባ ምንጭ አዲስ አበባ ሲመላለስ የሚውል ሰው አይኖርም ማለት ነው።
ሀገር በቀል የግጭት አፈታት ስርዓት እንዲጠናከር ሁሉም የድርሻው እንዲወጣ ተጠይቋል።
ተመልሰናል ተመልካቾቻችን። እንግዲህ ምስራቅ ጎጃም ሸበል በረንታ ያለውን ተሞክሮ መነሻ እናድርግና እንግዳ ጋብዘናል። እንግዳችን የዓለም እርቅና ሰላም ግብረሰናይ ድርጅት አማካሪ የሆኑት ፕሮፌሰር አህመድ ዘካሪያ ናቸው። እሳቸውን በጠዋት እዚህ ድረስ ጋብዘናል። ፕሮፌሰር በጠዋት ስለመጡ እናመሰግናለን። ያው ጾም ላይ ኖት።
አመሰግናለሁ።
ጾም እንዴት ነው?
ጥሩ ነው፣ ደህና ነው፣ ሁሉ ነገር ደህና።
ሁሉ መልካም መልካም። እሺ፣
እንኳን ደህና መጡ እያልኩኝ እንግዲህ ባህላዊ ቅድም እንዳነሳ ነው ዛሬ በባህላዊ ግጭት አፈታት ላይ ያተኮረ ነው ውይይታችን። እስቲ ባህላዊ ግጭት አፈታት ከዘመናዊ ግጭት አፈታት ጋር ያለው አንድነት ውስጥ ምንድን ነው? ልዩነት ውስጥ ምንድን ነው?
እሺ፣ ወደ ሰው ልጅ መነሻ መሄድ ያስፈልጋል ማለት ነው።
of course
ግጭት ተፈጥሯዊ ነው። አሁን በሀሳቤ ጋራ እየተጋጨሁ ነው። እኔው ራሴ አስታርቀዋለሁ። ይህ ይሻላል፣ ይህ ይሻላል፣ አይሻልም የሚለው ይጋጫል።
አንድ ሰው ከራሱ ሀሳብ ጋር ይጋጫል።
ከዛ ይጀምራል። ከዛ ወደ ቤተሰብ ስንመጣ ሁለት ስንሆን ደግሞ የባሰ ይሆናል ማለት ነው። ግጭት ይኖራል። ግጭትን ለመፍታት አላማ ይኖራል ማለት ነው። አንዱ አላማ እምነት ነው። ነገን የማሰብ የሞትን ማሰብ ትልቅ መድኃኒት ነው ለግጭት አፈታት እና ያንን ስናስብ ተሰባሪ መሆናችንን ስናውቅ ከባለቤቴም ጋር እታረቃለሁ ማለት ነው። ከልጆቼም ጋር እታረቃለሁ ማለት ነው። የሰፋ ሲሄድ ህብረተሰብ ላይ ይመጣል። ህብረተሰብ በብዙ ምክንያት ሊጋጭ ይችላል። የጥቅም ነገር ይኖራል።
የስልጣን ጉዳይ ይኖራል። ብዙ ምክንያቶች አሉ ሰውን የሚያጋጨው። ያንን ለማጋጨት ሁሉም የራሱ ይህንን ችግር ለመፍታት የራሱ ባህል ስርዓት አለው ማለት ነው። ሁሉም ህብረተሰብ የዚህ ባህል ተቋዳሽ ነው። በሂደት ግን ምንድነው ዘመናዊ የምንለው አሁን የከተማ ህይወት፣ የ industrialization፣ የግለሰብ ህይወት በጣም የጦዘበት ሁኔታ ሲመጣ ዘመናዊ የምንለው የፍርድ ቤት የ positive ህግ የሚሉት ግለሰቡን ብቻ የሚያማክል አይነት የሚመስል ስርዓት ተዘረጋ ማለት ነው። ያ ስርዓት ግለሰቡን ነው። እኔ ባጠፋ እኔ ላይ ነው ጥፋቱ የሚሆነው፣ እኔን ነው ስርዓቱ የሚቀጣው። ከዛ ግን ህብረተሰባዊ ፍትህ አያስገኝልንም። እኔ ሰው ብገል የሟቹን ቤተሰብ የምክስበት ምንም መንገድ የለኝም። እኔ ነኝ የምቀጣው። በዛ ጉድለቶች አሉ። እውነት ፍለጋም ላይ ይሞክራል። ምስክር አለ፣ ህግ አንቀጾች አሉ፣ የመሳሰሉት ነገር አለ፣ መዋቅር አለ፣ የፖሊስ ኃይል አለ፣ የፍርዱ ስርዓት አለ። እነዚህም በሙሉ አደራጅቶ ዘመናዊ አድርጎ ነፃ አድርጎ ገለልተኛ ለማድረግ ይሞከራል። ገለልተኛ መሆኑ ዘመናዊ መሆኑ ጥሩ ነው፣ ግን ችግራችንን አይፈታም። የኢትዮጵያ ህብረተሰብ ከ180ው በላይ ወደ ገጠር ነው ያለው እና ይህንን ድርጅት ማሟላት ብንፈልግም አንችልም። ያለውም ድርጅት አቅም ከአቅሜ በላይ ነው እያሉ ነው። መዝገብ ይሰበሰባል። ፈረንጆቹ እንደሚሉት የተዘናጋ ስርዓት፣ ጊዜው ያለፈበት ስርዓት ፍትህ እንዳላገኘ ነው የሚቆጠረው ይላሉ። Justice delayed justice denied የሚሉት ነገር ስላለ በዛም ችግር ይሆናል ማለት ነው። ግለሰብ ነው የሚወነጀለው፣ ግለሰብ ነው የሚጎዳው፣ ማህበረሰባዊ ፍትህ አያገኝም። ይሄ ዘመናዊውን ችግር ስናየው ደግሞ እኛ ለዛን ደርሰናል ወይ ብዬ ጠይቃለሁ። የከተማ ህይወታችን ገና ነው። የ industrialization በግለሰብ ደረጃ የምንኖርበት ሁኔታ ገና ነው እና ማህበራዊ የሆነ ባህላዊ የምንለው ነገር በብዙ መልኩ ደመቅ ጠንከር ብሎ የሚመጣበት ሁኔታ እናያለን ማለት ነው። ቅድም እንዳነሳሁት ከግለሰብ ጀምሮ እስከ ማህበረሰብ ያለውን ሂደት የምንፈታበት ስርዓቶች አሉን እና ኢትዮጵያ ውስጥ በጣም የሚገርም የሚደንቅ ስርዓቶች አሉ እና ያንን ስርዓቶች በሙሉ አጥንቶ ስርዓት አበጅቶለት ለሁላችንም መድኃኒት የሚሆነውን ነገር ማውጣት እንችላለን። መገዳደር እንችላለን። የዘመናዊን የውጩን ስርዓት የምዕራቡን የህግ ስርዓት መገዳደር የምንችልበት ውስጣችን ብዙ ቁም ነገሮችን ማግኘት እንችላለን። ለዛ ብዙ ስራ ይጠይቃል። ዛሬም ቢሆን ችግራችንን የምንፈታው በባህላዊ ስርዓታችን ነው እና ባህላዊ ስርዓታችን ከተማ ሲመጣ እንዴት ይስተናገዳል የሚለው ትልቁ ፈተና ነው። ለዛም ልምዶች አሉ። ህንድ ሀገር፣ ካናዳም፣ ሌላም በየቦታው የተሞከሩ ነገሮች አሉ። እሱን አዳብሮ በአፍሪካ በአጠቃላይ፣ ሶስተኛ ዓለም በአጠቃላይ የማህበረሰባዊ ፍትህ ሂደት restorative justice በብዛት እየተሰራ ነው። ጠንካራ ነው ብዬ ነው የማስበው። ግን የሚገዳደረው ኃይል አለ። የዘመናዊ ኃይል፣ ዘመናዊው ስርዓት ሁሌም ጫና ለማሳደር ይሞክራል። ሁሉን አብሮ ማስተናገድ የሚቻልበት ሁኔታ አሁንም በሀገራችን ሙከራዎች አሉ። ሶስት አራት ሴሚናሮች አካሂደዋል። እንዴት እናስተናግደው የሚል ቀዳዳ እየተከፈተ ነው። እርግጠኛ ነኝ በሂደት እየሰፋ ይሄ የምንለው ባህላዊ ፍትህ ስርዓት መንገድ ያገኛል።
ይመጣል።
እንደተባለውም ጥናት ይፈልጋል። ኢትዮጵያ ውስጥ ብዙ ባህላዊ የግጭት አፈታት ዘዴዎች አሉ።
ጥናት።
አሁን ወደ ኦሮሞ ማህበረሰብ ስትመጣ የገዳ ስርዓት አለ። ወደ ሲዳማም ስንሄድ አፍኒ ነው የተሰኘ የባህላዊ አፈታት። ወደ አማራም ክልል ሁሉም ክልሎች ላይ የራሳቸው የሆነ የግጭት አፈታት ዘዴ አላቸው። እነዛን በዘመናዊ መንገድ አድርጎ ወይንም ደግሞ በስርዓት ቀርጾ በአግባቡ ብንጠቀምበት ከዘመናዊ በተሻለ ምናልባትም በተሻለም ሊሆን ይችላል። ዘመናዊውንም ደግሞ ማገዝም ጫናን ለመፍታት አንዳንድ ጊዜ ባልና ሚስቶች ሲጣሉ ፍርድ ቤት ሲመላለሱ ለ6 ወራት ቀጠሮ ላይ ያሉ ፍትህ ሳያገኙ እንደሚታረቁበት አጋጣሚም ይኖራል እና አጭር ስርዓቶች አይኖሩም። ፍርድ ቤት ያው ብዙ ተገልጋይ ስለሚኖር የፍትህ ሂደቱ ይራዘማል። ያንን ለመቀነስ ባህላዊ መንገዶችን ብንጠቀም፣ ባህላዊዎችንም ደግሞ ወደ ዘመናዊ ነገር አምጥተን ቀላቅለን አሻሽለን modify አድርገን የምንጠቀምባቸው ዘዴዎች በጥናታዊ መንገድ ለመሰራት ቢታሰቡ የሚለው ሀሳብ አለን።
ምናልባት ቅድም ያልሽው ሁሉም መግቢያችን ላይ ማነሳና ነው። ሁሉም ብሔር ብሔረሰብ የራሱ የሆነ እንደ ባህሉ፣ እንደ ትውፊቱ፣ እንደ ማንነቱ የባህላዊ ግጭት አፈታት አለው። አብዛኛው ማህበረሰብ ደግሞ የሚገርመው ይቀበለዋል፣ ማለት ያምንበታል። የሚሰጠውን ፍርድ በሽማግሌዎች አንደኛ ፍርዱን የሚሰጡት ሽማግሌዎች ማንነታቸው፣ እድሜያቸው፣ ባለጸግነታቸውም ታይቶ የመቀበል ነገር አለ፣ እውነተኛነትም ነገር አለ ተብሎ ይታሰባል። ከዚህ አንጻር ፕሮፌሰር የዚህ የባህላዊ ግጭት አፈታት ስነስርዓት ጠቀሜታዎች ምንድን ናቸው የሚሉትን በአጭሩ እንመልከታቸው።
እሺ፣ ባህላዊ ግጭት አፈታት ከምንላቸው ፍትሐዊ ስርዓቶች ብንላቸው ጥሩ ነው።
ፍትሐዊ ስርዓቶች።
ምክንያቱም ግጭት አፈታት ቁንጽል ያደርገውና ያበላሸዋል። ብዙ ጥናቶች በዩኒቨርሲቲዎች የሚጠኑት በግጭት ላይ ነው። ግጭት አንድ aspect ነው። ፍትህ ስንል ሰፊውን ማዕቀፍ ይይዝልናል። በዛ ማዕቀፍ ውስጥ ነው የግለሰብ በስርዓቱ የሚካስበትን ሁኔታ የምናየው። በግጭት አፈታት አይደለም። ግጭት አፈታቱ aspect of it አንድ አካል ነው እንጂ ሁሉንም አይጠቀልልንም። ለዚህ ትንሽ እንቅስቃሴ ያደረገ አንድ ኢንስቲትዩት አለ፣ በአብዱልፈታህ አብደላ የሚመራ። አብዱልፈታህ በሚገርም መልክ ህግ ተማረ። ህግ ሲማር ክፍተቱን አየ እና ግጭት አፈታት ሳይሆን ፍትህ፣ ባህላዊ ፍትህ ላይ መስራት አለብኝ በሚል የመጀመሪያውን ዲግሪ በዛ ሰራና ከዛ በኋላ በዚህ ህይወቴን ለምን አልቀጥልም ብሎ ቢያንስ 10 ብሔረሰቦችን አጥንተዋል እና መጽሐፎች አሳትመዋል። ስራ ላይ ማዋሉ ላይ ነው አሁን ድክመታችን። እሱ ህብረተሰብ ውስጥ ገብቶ ህብረተሰቡን በአጠቃላይ የፍትህ ስርዓታቸው ምንን ይመስላል የሚለው ከታች ጀምሮ የኮረኮረ የኮረኮረ እንዴት ነው የሚመረጡት፣ ምንድን ነው መልኩ፣ በህብረተሰብ መደበቅ አይቻልም። በዘመናዊ ፍትህ ግን መደበቅ ይቻላል።
ይቻላል።
ምክንያቱም ስርዓት ነውና የሚያወራው። ሳልገል ገደልክ ልባል እችላለሁ፣ ገድዬም ልድን እችላለሁ። ስርዓት ነው የሚያየው። በህብረተሰብ ግን መደበቅ አልችልም። ዛሬም ብዋሽ ነገ ህብረተሰቡ ላይ ሚስጥር እናገራለሁ። ሚስጥሩ እንደገና እኔ ላይ ይሰራና ወደ ፍትህ መምጣቴ አይቀርም እና ሁለቱን ስናወዳድረው ባህላዊ ፍትህ ስርዓት አንድ ጊዜ ይቆጥባል። ቅድም እንደተባለው ህብረተሰቡ ሁሉ ይሳተፍበታል። ፍትሁም ሁሉም ይሆናል፣ የህብረተሰቡ ይሆናል። አሁን በእኛ በኩል ብዙ ያለው ዝርዝር ውስጥ መግባት ስለሚከብደኝ ነው፣ ብዙ ባህሎች ስላሉ።
አዎ፣
አሁን የሰሜኑን እንኳ ብንወስደው ግድያን በተመለከተ ደመላሽ አይነት ስሜት አለው፣ የደመላሽነት ቁጭት አለው እና ያንን በፍትህ በባህላዊ ፍትህ ካልተፈታ በዘመናዊ ፍትህ ሰውየው ታስሮም እዛው እስር ቤት ገብቶ ሊገደል ይችላል። ያንን ያህል የፍትህ ጥያቄ አልተመለሰልኝም፣ ደሜ ደመልከል ሆነ፣ ደሜ አልተመለሰልኝም የሚለው ስሜት ስላለ በዚህኛው መንገድ ስንሄድ አንደኛ ጊዜ ቆጣቢ ነው፣ ህብረተሰቡ ሙሉ የሚሳተፍበት ነው፣ ተበዳዩ የሚካስበት ነው።
ይካሳል።
ተበዳዩ ትልቁ ነገር ተበዳዩ ይካሳል። በዘመናዊ ተበዳዩ የለም እኮ። አሁን ባለቤት ሞቶ ልጆች የሚያሳድጋቸው ያጣሉ። ፍርድ ቤት በዚያ ውስጥ የሚገባው ነገር የለም፣ መንግስትም አይገባም። የራሳቸው ጣጣ ነው። ወንጀለኛውን ብቻ አስሮ 10 ዓመት 20 ዓመት እንደ ሁኔታው ከዛ ይለቀቃል። ይሄው ነው ማለት ነው። እና ፍትህ ተገኘ ወይ ብለን ራሳችንን ስንጠይቅ ፍትህ አልተገኘም አይደል? የጎደለ ነገር አለ። ይህንን የጎደለውን ባህላዊ ፍትህ ስርዓት ነው የሚያሟላልን። እነዚህን ሁሉ አይተን ነው ወደ ባህላዊ አዘንብለን እሱን ማየት አለብን። በተለይ ለሶስተኛ ዓለም ህብረተሰቦች ምናዳብረው ነው። ያኛው industrialization ማለፍ አለብን። በማሽን ይሄ conveyor belt የሚሉት ነገር አለ አይደል? እዛ ውስጥ 24 ሰዓት እየተሰራ ለብቻው የሚያስብበት ሁኔታ ላይ የተፈጠረ ነው። ፍትሃቸው ናቸው። አሁን እሱን እኛ ባልደረስንበት ጭነን እየተቸገርን ነው ያለ ነው የምናየው። ፍትህም አናገኝም፣ ችግራችንም አንፈታም። At least ህብረተሰቡም አይፈታም፣ የግለሰቦችም አይፈታም። እና ባህላዊ የፍትህ ስርዓት ጊዜ በመቆጠቡ፣ ፍትህ በማስገኘቱ፣ ምክንያቱም social justice አለው እና ካሳው ሁሉንም ስናየው የተሻለ ነው ብሎ ማሰብ ይቻላል።
እንደው ምናልባት እንዲስፋፋ የሚለው እናንሰው።
አዎ፣ ባህላዊ ፍትህ አሰጣጡ እንዲስፋፋስ ምን ቢሰራ ጥሩ ነው ይላሉ?
ሙከራዎች አሉ። አሁን ባለፈው በእርቀ ሰላም ኮሚሽን ጥናቶች አስጠንተን ነበረ እና እኔ ካሰብኩት በላይ ወጣቶቹ ፍላጎት አላቸው። ቲክቫ ነበረ ሁኔታውን ያመቻቸው። በቲክቫ አማካኝነት ከ300 በላይ ጥናቶች ቀርበዋል እና እነዚህ ሰዎች ዘርፋቸው አይደለም፣ የህግ ተማሪዎች አይደሉም። የተለያየ engineering፣ medicine፣ pharmacy ግን የሚኮረኩራቸው ነገር መኖሩን ተረድቻለሁ። ሁሉም አንድ ችግር ለመፍታት ፍቃደኛ፣ አንዳንዶቹ በየጊዜው እንገናኛለን እና ስሜታቸው ኃይለኛ ነው። አሁን አንድ ኢንጂነር አለ፣ ጓደኛው ጋራ ሁሌም እንገናኛለን። እነዚህን ነገሮች መተው የለብንም። ከትምህርቱ ጋራ በጣም የተራራቀ ነው፣ ግን ፍላጎቱ ስሜቱ ኃይለኛ ነው እና የምናዳብርበትን መድረኮች ማመቻቸት ያስፈልጋል። ለዚህ አንዱ ዩኒቨርሲቲዎች ሊሆኑ ይችላሉ። እዚያው ላይ ሰፋ ያለ ትምህርት ክፍል አይነት የሚሆኑበት ተደራቢም ቢሆን አንድ ራሱን የቻለ ተቋም የሚፈጠርበትን ሁኔታ ማመቻቸት ጥሩ ነው። ሁለተኛው ህብረተሰቡ ከተማም ያለው አሁን ዛሬ የተሰበሰብንበት የመጣሁበትም ድርጅት አንዱ ትልቅ ስራችን ይሄንን ነው። አሁን ቅዳሜ ቀን አንድ ትልቅ ዝግጅት አለን። ሃይማኖታዊ ባህላዊ እሴቶቻችንን ለሰላማችንና ለአንድነታችን የሚል ዓላማ ያለው ስብሰባ አለን። ያም ስብሰባ ሁለትን ነገር ሃይማኖትም አለ፣ ባህልም አለ፣ እሴቶቻችን ናቸው። እነዚህን እሴቶች ለሰላማችንና ለአንድነታችን እንዴት እንጠቀምባቸው የሚለውን ነገር ለማሳየት ነው እና ያለንበትንም ሁኔታ የሀገሪታችንም ሁኔታ ለመፍታት የምንችለው በባህላዊ ነው። እኔ በባህላዊ ሽምግልና ብዙ ስለምንቀሳቀስ ብዙን ችግሮቻችንን እንፈታለን። ትልቁ ችግር የሆነብን ምንድን ነው? በእኔ በኩል follow up ነው፣ ክትትሉን ማሟላት አለመቻላችን ነው እንጂ ችግሩን አውቀን መቅረፍ የማንችልበት ሁኔታ ሆኖ አይነት አለ። ግጭት የነበረበትን ጦርነት የነበረበትን ሁኔታ አሸማግለን ግን ከዛ በኋላ የሚቀጥለው የመንግስት ድርሻ አለ፣ የህብረተሰቡ ድርሻ አለ። እሱን ለማሟላት አቅም ማነሱ ነው እንጂ ኢትዮጵያ ውስጥ በራሳችን አቅም የራሳችንን ችግር እንፈታለን ብዬ እተማመናለሁ። ወደ ኋላ ልመለሳችሁና የ97ቱን ችግሮቻችንንም የፈታነው በራሳችን ነው። የውጭ ሰው ሳይመጣ በራሳችን ነው የፈታነው። ዛሬም የምመኘውና የማለቅሰው ያ ነገር እንዲመጣ ነው። ምክንያቱም ወደ ውጭ ካወጣ ነው በቃ ወደሽ ከተደፋሽ አይነት ነው የሚሆነው እና መመለስ አንችልም። ያንን ስሜት መመለስ አንችልም። ጥገኛ እንሆናለን፣ በተለያየ መልኩ ጥገኛ እንሆናለን እና ዛሬ ወንድሞቻችንን እህቶቻችንን የምለምነው ወደ ሰውነታችን፣ ስብዕናችን፣ ወደ ባህላችን እንመለስና ምንድነው ጥፋታችን፣ ምንድነው ልማታችን፣ ምን ምንሰራ ነው የሚስተካከለው የሚለውን ሱባኤ አይነት የራስ ከራስ ጋራ ቁዘማ የሚያስፈልግበት ጊዜ ደርሰዋል እና ባህላዊ ግጭት አፈታት፣ ባህላዊ ፍትህ ስርዓት እነዚህ ነገሮች በተሻለ መልክ ስርዓት ያስይዝልናል ብዬ ተስፋ አደርጋለሁ።
ፍትህ ስርዓት
ምናልባት አሁን ቀደም ሲልም ተናግረዋል። ከ mic ውጭ ስናወራ ወደ 300 የሚሆኑ ጥናቶች አይደለም የተሰርቶ የነበሩት። ከዛ ውጭ ደግሞ ለ masters thesis፣ ለ PhD dissertation የሚሰሩ የተለያዩ ጥናታዊ ጽሁፎች አሉ በግጭት አፈታት። አብዛኞቹ shelf ላይ ናቸው ያሉት። እነሱን እንደው ይህ ዘመናዊ ፍትህ ስርዓት ውስጥም ቀልቀል እያደረጉ ከመጠቀም አንጻር ምንድን ነው advice የሚመክሩ ነው እርስዎ?
ወደ ህዝብ ማቅረቡ የተሻለ ነው። አሁን ቅድም ያየነው ቅንጫቤ ጥሩ ነው ላለው ግን በእኛም በኩል በኮሚሽኑም በኩል የታሰበው የነበረው ምንድን ነው፣ እነዚህን 300 ጥናቶች የተወሰኑትን ተመርጦ ወደ production እንዲቀርቡ፣ ወደ ፊልም ላይን ቀርቦ
ሸበል ህዝቡ እንዲያውቃቸው
ህዝቡን ለማልማት ነው፣
ወደ ህዝቡ እንዲቀርቡ ነበረ እና ተስፋ አድርጋለሁ ያ ነገር አይቀርም እና ይሰራል ብዬ ገምታለሁ።
ይሰራሉ።
እና በየክልሎችም ቢሆኑም የክልላቸውን ምልክቶች ማሳየት አለባቸው።
ስርዓት ለማስተዋወቅ።
አሁን ብዙ ቴሌቪዥኖች ስላሉ ያንን artistic በሆነ መልክ አጅቦት ኪነ ጥበባዊ ጥበቡ የተሻለ ሆኖ ወጣቱ የሚረዳበትን አይነት ካደረጉት ይሄ ባህላዊ ፍትህ ስርዓታችን ለዓለም ምልክት ይሆናል። ምሳሌዎች ልሰጣችሁ እችላለሁ። አሁን ሙርሲ ሲባል ሩቅ ነው በጣም፣ አንጎላችሁም አይታሰብም እና እዛ ዴቪድ ተርተን የሚባል ሰውዬ እዛ documentary ፊልም ሰርቶ ነበር የዛሬ 30 40 ዓመት በፊት። እና ህብረተሰቡ ይሰበሰብና ስለ ጦርነት ይወያያሉ። ጦርነት እንሂድ አንሂድ የሚለውን ነገር ይወያያሉ እና ውይይቱ ውጤት ያ ሁሌም consensus ነው። ሁሉም የሚስማማበት አይነት ስለሚያደርግ ወጣቱም ሽማግሌውም ሁሉም ተስማምቶበት መጨረሻ ላይ ይስማማሉ። ዴቪድ ተርትንን ፊልሙን ሲጨርስ ይሄ ከእንግሊዝ ፓርላማ የተሻለ ነው ይላል። እና እነዚህ ሰዎች ራቁት ናቸው የምንላቸው፣ በጣም ሩቅ ናቸው የምንላቸው ህብረተሰቦች አስተሳሰባቸው ከኛ ይሻላል። በሁሉም ሶማሌም አፋርም የተወሰነውን ባህል ጠባይ ብታየው ቁጭ ብሎ ጊዜ ፈጅቶ፣ ረዥም ጊዜ ፈጅቶ አንድ ቦታ ለመድረስ ጥረት ያደርጋሉ። Consensus ኣቸው ይሄ በየባህሉ ያለ ነገር ነው። ወደ ኦሮሞ ቅድም እንዳነሳሽው የባህላችን ግጭትም አንዱ ችግር ስልጣን ነው አይደል? ስልጣንን ችግር ለመፍታት የገዳ system ብዙ ነገር አስተምሮናል። በተለይ በ8 ዓመት ስልጣን መልቀቅ፣
በራስ ፈቃድ በየ8 ዓመቱ ስልጣን መረካከብ።
በየ8 ዓመት መልቀቅ እና ስልጣን ይጣፍጣል፣ ይማርካል፣ ግን በስርዓታቸው በ8 ዓመት ይህን ሁሉ ለዓለም የምንሰጠው ትምህርት ነው።
በቃ ይባላል።
በየባህሉ እንቁ እንቁ የሆኑ ልምዶች አሉ። ያንን ማሰባሰቡ ነው ትልቁ ፈተናችን። ብናሰባስብ ከራሳችን አልፈን ለዓለም እንበቃለን።
በጣም ትልቅ ነጥቦች አነሳን።
ጥሩ እንግዲህ በጣም ሴቶቻችን እንግዲህ ለፍትህ፣ ለማህበራዊ ፍትህም፣ ለሀገርም፣ ለሁሉም ጠቃሚ መሆናቸውን ተረድተናል። እነሱ ላይ መስራትና መጠቀም፣ በአግባቡ መጠቀም ይኖርብናል የሚለው ላይ
በተለይ ደግሞ ግጭት አፈታት የሚለው የፍትህ የሚለው በደንብ ገላጭ ነው ብለን እናስባለን። በእውነት በጠዋት ነው እዚህ ድረስ የተገኙልን፣ ጾም ላይ ነዎት። የጥሪያችንን አክብረው እዚህ መጥተው ይሄን የመሰል ሀሳብ ስላ